ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናሌ ተከታታዮች፣ like፣ share፣ subscribe እያደረጋችሁ ማትረፋችሁን አትርሱ ስል በአክብሮት ነው። ቪዲዮ ነው፣ share አድርጉ። እንደው አስገራሚ ታሪክ ወይ ደግሞ አሳዛኝ ታሪክ ነው። የምር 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 ማለት ነው። በጣም እናሳዝናለን እኛ ኢትዮጵያኖች። እና እሙሙን እየለቀቁ እንደው የሚገርማችሁ ነገር እኮ ሰው ልጅ ገላውን ሲታጠብ ቀርጦ ከዛ ደግሞ 20 ምናምን ሺህ ብር ካላመጣሽ፣ ብር ይሄን ያህል ሺህ ብር ካላት አገር እኔ እሱም ብሆን ማለት ነው ልቀቀው በይው፣ ልቀቀው በሉት። ማርያምን አለች አንዷ፣ ልቀቀው በሉት አለች። እናቴ ትሙት ይልቀቀው። እኛ ደግሞ ስራ እየሰራን ኢትዮጵያ እንትን ቤተሰቦች እናስጨንቃለን። ምን አይነት ጊዜ ላይ ደረስን ግን? ወይም ለመናገር ምን አይነት ቆሻሻ ዘመን ላይ ደርሰናል። ምን አይነት ጊዜ ላይ እንደደረስን ነው ግራ የገባኝ። ማርያምን እንዴት የሰው ልጅ ገላ ይቀረጣል? አብራው ኑራ፣ አብራቸው ተከራይታ፣ አብራችሁ እየኖራችሁ፣ እንዲያውም በጉርብ ናሉ ሰው ቤት ስትከራዩ ራሱ ቤት ተከራይታችሁ ማር ቤት መጥበኽ ሀማም ገላችሁ ስትታጠቡ ካሜራ ይደብቀው ያስቀምጣሉ። ከዛ በኋላ እንደገና ከቤታቸው ሲወጡ ቪዲዮ ራቁት ፎቶዎቹን እለቀዋለሁ ይላሉ እና ባካችሁ ተጠንቀቁ እየተባለ ነው። የምር አሁን አሁን እንኳን ጠርጥር በሰኔ ጦራ ላይ ሀገሬ ሰው፣ የምር በጣም ነው የምንፈራራበት ዘመን ላይ ደርሰናል። ብቻ ፈጣሪ ይጠብቀን ነው የምለው። ሁላችንም የሀገሬ ልጆች እንደዚህ አይነት ድርጊት የሚያደርጉ፣ እንደ አይነት የሚያደርግ ቆሻሻ ሰው ነው፣ by the way ህሊናው የቆሸሸ ጨምላቃ ሰው ነው ብዬ ነው የማስበው። እንደራሴ በጣም ህሊናው የቆሸሸ፣ ሰብአዊነት የሌለበት፣ በቃ የሰው ልጅ ምንነት የማይገባው ዲልም ደነዝ መሀይም ነው። የምር የሰው ልጅ በዚህ ልክ ወርዶ የራቁት ፎቶ አንስቶ ታለቀቅሽ ብር ካልሰጠሽኝ እለቀዋለሁ የሚል ወንድ ወንድነት ሳይሆን ሴታ ሴት ነው። የምር ነው ማለት ገብርኤልን በጣም የሚደብር ዘመን ላይ ደርሰናል። ብቻ copy link share አድርጉ guys፣ tap tap ም አድርጉልኝ እና የምር ነው የምላችሁ የሚያሳፍር ዘመን ላይ ነው የደረስነው። የሚያሳፍር የሚያሳፍር የሚያቆሽሽ እና ህሊናን የሚያቆሽሽ ብቻ በቃ ያስጠላል። እንደ ራሴ ያስጠልቶኛል። ሴትነቴም ሁሉ ነገር ትላላችሁ ገብርኤል የሚያስጠላ ዘመን ጊዜ ላይ ነው የደረስነው። By the way እስቲ ወገን copy link share አድርጉ የኔ ወዶችዬ፣ copy link share፣ copy link share፣ copy link share አድርጉ guys። እና ምን አይነት ዘመን ላይ ነው የደረስነው? ምን አይነት ጊዜ ላይ ነው የደረስነው? እውነት ለመናገር የምረረ በስመ አብ በዚህ ልክ እንረክሳለን። የምር ሰው የእህቱን